እንደ ቀልድም ቢሆን እያወራሁሽ ነበር፣ ግን እሱን ነገር ካስታወስሽ
ከእለታት አንድ ቀን መተሽ ብቻ ዝም ብለሽ እንደ እውነት እንትን ትይዋለሽ።
አሁንም እኮ ይኸውልሽ የኔ ላድርግሻለሁ እያልኩት ያለሁት ፍቅር ይኸውልሽ
Like share እያደረጋችሁ ቤተሰቦች ደግሞ ያው እንደተለመደው እንድታበረታቱ በ like እና በ share ማለት ነው። ዛሬ የመጣሁት በፍቅር ነው። ትናንትና በሰራቸው ድራማ በጣም ድራማ ነው እንዴ? እኔ እንጃ ድራማ ይሆን አላውቅም። እንግዲህ እስከ ዛሬ ድረስ የደበኳትን ልጅ አውጥቻለሁ ብላለች። አንዱ ደግሞ ወድሻለሁ፣ እስከ ልጅሽ እቀበልሻለሁ ብሏታል። ከእንግዲህ በኋላ የሰውንም የማንንም አልፈልግም፣ ለብቻዬ ለልጄ ፍቅር ለደበኳት ልጄ እናት መሆንና መሆን ነው የምፈልገው፣ መሆንና መሆን ብቻ ነው የምፈልገው ብላለች። እውነትም ተሆነ እንግዲህ አብርሽ ልጅህን አንተም ተቀብለህ ልጅህን እንትን መንከባከብ ያስፈልጋል ብዬ ነው የማስበው። እሷ እስካሁን የበደልኳትን ልጄን ልጅ አይደለችም ብዬ በቪዲዮ ላይ የካድኳትን ልጄን የከዳኋትን ልጄን ከእንግዲህ በኋላ ማሳደግና መንከባከብ ነው የምፈልገው እንጂ ሌላ ህይወት ሌላ ፍቅር አልጀምርም ብላለች። እፉዬም ይቀበለኛል ብዬ ነበረ እስካሁን ድረስ የጠበቅኩት እውነቱን እንደዚህ የሚያካብደው አይመስለኝም ነበር ብላለች። አንዳንዴ ስናረግና ስንትል ስንል ስንሰራ በብዛት እንትን እንላለን ማለት ነው። እና እሱም አልተቀበላትም በእውነት ማለት ነው። አልተቀበላትም። እንዳልተቀበላት ሁላችንም አይተናል። እና ከአሁን በኋላ ልጄን ማሳደግ ብቻ ነው የምፈልገው ብላለች። ልጄን ማሳደግ ለልጄ እስከ ዛሬ የነሳዋትን ፍቅር የነፈኳትን ፍቅር ለልጄ ሰጥቼ ማሳደግ ነው የምፈልገው ብላለች። በትክክል ነው። ሁሌ ልጆቻችንን ደብቀን መቼም ደብቀናቸው አንውጣቸው። እንግዲህ ልጅ ከተወለደ በኋላ እውነትም ተሆነ አይዋጡም እኮ ልጅ ልጅ ነው አይደል እንዴ? ልጅ ቤትም ቢሆን ልጃችን ነው፣ ተውጦ አይቀርም። ለምሳሌ ሲረገዝና ሲወለድ ሊደበቅ ይችላል። ተደብቆ እስከ ጊዜ ሊኖር ይችላል። ወይም ከቤተሰብ ራቅ ያለ ቦታ ሊቀመጥ ይችላል። ያ ልጅ ሲረገዝም ያው ከቤት ጎረቤትም እንዳያውቅ ብዙም እንትን እንዳይል ሰፋፊ ልብስ ምናምን እየተለበሰ ሊያልፍ ይችላል። ግን ያ ልጅ ሲያድግ እናቴና አባቴ ማለቱ አይቀርምና ሁልጊዜ ተደብቆ የሚኖር ነገር አይደለም። አንዴ ይደበቃል፣ ሁለቴ ይደበቃል። ልጅ እንትን አይደለም ማለት ነው። ስለዚህ ፍቅርዬም ልጇን ከእንግዲህ በኋላ በግልጥነት በነጣነት ልጄን አሳድጋታለሁ ብላለች። ልጄን አሳድጋለሁ፣ ካሁን በኋላ ልጄን አልደብቅም፣ ካሁን በኋላ ልጄን እንከባከባታለሁኝ። ተንከባክቤ ልጄን ማሳደግ ነው የምፈልገው እንጂ ሌላ ህይወት አልጀምርም ብላለች። ሌላ ህይወት በቃኝ አልጀምርም አሳድጋለሁ ነው ያለችው። እስከዛሬ ፍቅር ያልሰጠኋትን ልጄን አሳድጋታለሁኝ ብላለች። ያድርግልሽ ብለናል። ማለት እዚህ ጋር እኔ ማለት የምፈልገው ምንጊዜም ምንጊዜም እውነቱን ይዘንና እውነቱን አውቀን ነው መሄድ ያለብን። የተደበቀ ነገር ብሎ ብሎ መውጣቱ አይቀርም። አንዳንዶቹ ወልደውም ወንዶችም የሆኑ ሴቶች ይደብቁና ከመጀመሪያ ከትዳራቸው ከማወቅ ከትዳራቸው ብዙ ሰዎች ሲለያዩም እያየን ነው፣ ይለያያሉም ነው ማለት ነው። ከመጀመሪያው እውነቱን አውቆ ልጅም ታለ መቀበል እውነቱን አስረድተን ማለት ነው። ከዛ እየተዋደን ቤተሰብ መስረተን ከምንለያይ ከመጀመሪያው ተተቀበረ ተቀበረ ነው። ይህ በፊት ህይወታችን ነው። ከዛ ውጭ ምንም እንትን የለውም እና እንደሱ ቢደረግ አሪፍ ነው ብዬ ነው እኔ በበኩል የማስበው ማለት ነው። አሁን ፍቅርም ወደ የበፊት ታሪኳ ነው። ያ ታሪክ አለፈ። በፊትም ተጀምሮ ነው ልጅ አላት ምናምን ሲባል የነበረው ለልጅ ልጇን እንትን ብላ ነው እዛ ቤት ውስጥ ቁጭ ብላ ልጇን ወልዳ ምናምን ምናምን ሲባል፣ ቆይ አንዳንዴ እኔ እውነትም የማይመስሉኝ ነገሮች አሉ። ይህ ልጅ እዛው አብሮ አደግነን ብላለች። መቼም አንድ ቀን 9 ወር ሙሉ እርጉዝ መሆናችሁና እርጉዝ አለመሆናችሁን ማንኛውም ሰው ሊያውቅ ይችላል። እና አብለው አደግ ተሆኑ ጎረቤት ተሆኑ እንዴት አያውቅም ብዬ አስባለሁኝ። እና እውነት ያልሆኑም ነገሮች አሉ ይመስለኛል። ልጅም ታላት እሰየው ነው፣ ልጅም ተለላት ወይ በቃ የእንትሉ የመለያየት የሆነ አለ አይደለ እንትል የሰራችሁ ቻናላችሁ ታደገ በኋላ የመለያየት ስበብ ይመስለኛል። እኔ አንዳንዴ እንደዚህ ብዬ ነው የምገምተው። እና ልጅም ታለሽ እንግዲህ ፍቅርዬ ልጅሽን በእንክብካቤ ማሳደግ ተገቢ ነው ብዬ ነው የማስበው። ፍቅር ካሁን በኋላ ነው ልጅሽ ፍቅር የሚያስፈልጋት ማለት ነው። ማለት ነፍስ እያወቀች ስትሄድ የእናት ፍቅር ትፈልጋለች፣ የአባት ፍቅር ትፈልጋለች። ለምሳሌ ትምህርት ቤት የምትማር ከሆነ ሁሉም ሰው ልጆቹን ሲያመጣ አባት ሲያመጣቸው እናት ሲያመጣቸው የታለች እናቴ እህቴ ነኝ ብለሽ እንኳን ብታመጫት ትጠይቅሻለች ራስሽን ማለት ነው። እኔ እህትሽ ነኝ ብታያት ወይ እህቴ ልጅ ነች ብታያት እናቴ የታለች ብላ ነው የምትጠይቅሽ። ለምን እናቴ አትወስደኝም ትልሻለች። ለምን አባቴ አይወስደኝም? ጥያቄያቸው ከአሁን በኋላ ነው። ከፍ ሲሉ ነው እየባሱ የሚሄዱት ልጆች። ያው ልጆች ደግሞ እናቴ እሳት ናቸው እና ልጅ ታለችሽ ጥሩ አድርገሻል ነው ብዬ የማስበው። ከእንግዲህ በኋላ ነው የምታስፈልጊያት። ከእንግዲህ በኋላ ነው አንቺ እናቷ የምታስፈልጊያት፣ ከጎኗ መቆም የሚያስፈልጋት ከእንግዲህ በኋላ ነው። ለምን ሁሉንም እያወቀች ነው የምትመጣ ይች ልጅ። ሁሉንም ፍላጎቶቿን ልታሟላላት የምትችይው ደግሞ አንድ እናቷ አንቺ ብቻ ነሽ ማለት ነው። እምዬ እምዬ ነች፣ እናት እናት ነች። ምንጊዜም ከጎናችን እንድትጠፋ ማንፈልጋት እናት ነች። አንቺን ታገኘች ደግሞ የአባት ነገር እየቆየ ይፈታል ማለት ነው። እኔ ግን አባቷም አብርሽ ተሆነ ሩታን አሳምኖ ልጁን ቢረዳ እንትን ሊለኛል ብዬ ነው ማለት ያው መቼም እንግዲህ በፊት ፍቅረኛው እሷ ነች ተብሏል። ከሱ ነው ያረገዘችው ከሱ ነው የወለደችውም ሲባል ነበረ እና ልጁ ተሆነች ቢረዳትና እየተጋገዙ ልጃቸውን ቢያሳድጉ አሪፍ ነው ብዬ ነው የማስበው። እኔ መሰለኝ ነው። ከዛ ውጭ ሌላ ነገር ያለ አይመስለኝም ማለት ነው። ልጅ ልጅ ነች። እቺ ልጅ ደግሞ እናቷ ብቻ ምንም እንትን ልትላት አትችልም። አባትም አስፈላጊውን ማድረግ አለበት። ለምን እሱም አባት ነው። የበፊቱን ታሪካችሁን እየደበቃችሁ የወደፊቱን እንትን ወደፊት እንሄዳለን የምትሉ ልጆች ጥሩ አይደለም። የበፊቱንም እንትን እያላችሁ ነው ወደኋላ እየተመለሳችሁ እያያችሁ ወደፊታችሁ መሄድ ያለባችሁ ብዬ ነው የማስበው። ማለት ወደፊት ፍቅር እየተጀመረ ቤተሰብ እየተመሰረተ ምን እያለ ሲመጣ